በመጀመሪያው ቃል ነበረ፣ ዓለማትን ሁሉ የፈጠረ እግዚአብሔርም እሱ ቃል ነበረ፣ ሁሉ በሱ ሆነ፣ ለሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም መጣ። ከላይ የመጣው ከሁሉ በላይ እንዲሁ አይፈርድም ዓይኑ እንደሚያይ፣ በእሱ የሚያምን ሕይወት አለው፣ የዘላለም ሞት አያሰጋው።
ጌታ ኢየሱስ ይመስገን። ዛሬም እንግዲህ እንደተለመደው የምንወያይበት በ doctrine እና በተለያዩ ጉዳዮች ዙሪያ እርስ በርስ የምንማማርበት ጊዜ ነው የሚሆነው። እንግዲህ በተከታታይ almost ለሶስት ለአራት ጊዜያት አንድ ላይ ወንድማችን ወንድም በረከት ከ United States of America በመካከላችን አለ። በየጊዜው እያስተማረን ከጎናችን ስለሚሆን እግዚአብሔር አብዝቶ ይባርክ እንለዋለን። ዛሬ የምንማረው እንግዲህ በ group ኡ ላይ እንደተለጠፈው 12ኛ ሳምንት ነው ዛሬ። ብዙ ጠለቅ ብዬ አልገባም። ከላይ ከላይ ለማስታወስ ብቻ ጥያቄዎችን አንብቤ ለእንግዳው ለወንድም በረከት አሳልፌ እሰጣለሁ። የመጀመሪያው ጥያቄ ዘፍጥረት ምዕራፍ 3 ከቁጥር 15 ላይ በአንተና በሴቲቱ መካከል በዘርህና በዘርዋም መካከል ጠላትነትን አደርጋለሁ፣ እርሱ ራስህን ይቀጠቅጣል፣ አንተ ሰኮናውን ትቀጠቅጣለህ የሚል የእግዚአብሔር ቃል አለ። በዘሯ መካከል ስል ከማርያም ዘር ጋር ንክኪ አለው እንዴ የሚል ነው አንደኛው ጥያቄ። በዚህ ዙሪያ ማብራሪያ እንዲሰጥ ነው የምለው። ሁለተኛው ጥያቄ ዮሐንስ ራእይ ምዕራፍ 22 ከቁጥር 16 ላይ እኔ ኢየሱስ በአብያተ ክርስቲያናት ዘንድ ይህን እንዲመሰክርላችሁ መልአኬን ላክሁ። እኔ የዳዊት ስርና ዘር ነኝ፣ የሚያበራም የንጋት ኮከብ ነኝ የሚል ቃል አለ። በዚህ ቃል ላይ የዳዊት ስርና ዘር ነኝ የሚለው ስጋና ደም ከመካፈል ጋር የሚገናኝ ነው ወይ የሚል ነው ሁለተኛው ጥያቄ። ካልሆነ ምን ማለት ነው? በዛ ዙሪያ ያለውን መልእክት የምንካፈል ይሆናል። በመቀጠልም ሶስተኛው ጥያቄ ሐዋርያት ስራ ምዕራፍ 2 ከቁጥር 30 ላይ ነቢይ ስለሆነ ከወገቡም ፍሬ በዙፋኑ ያስቀምጥ ዘንድ እግዚአብሔር መሐላ እንደማለለት ስላወቀ ብሎ የሚቀጥል እግዚአብሔር ቃል አለ። በዚህም ላይ ከወገቡ ፍሬ ማለት ምን ማለት ነው? ይህ ቦታ የኢየሱስ ስጋ የዳዊት መሆኑን ያሳያልን? የሚልና ሌሎች ተጨማሪም በዚህ ዙሪያ ማብራሪያዎች ካሉ በዛ ዙሪያ የምንወያይና ትምህርቱን የምንካፈል ነው የሚሆነው። ሶስቱም ጥያቄ እርስ በርስ በደንብ የተያያዘ የሚገናኙ ናቸው። ስለዚህ የእግዚአብሔር ሰው ያስተምረናል።
እሺ፣ እግዚአብሔር ይስጥልኝ። ሰላም ብያለሁ ሁላችሁንም በጌታ በኢየሱስ ስም። እሺ፣ እንግዲህ እንደዚህ አይነት ጊዜ የተዘጋጀ የእግዚአብሔርን ቃል የምንነጋገርበት ጊዜ ስለምናገኝ እግዚአብሔርን በጣም አመሰግናለሁ። እናንተንም በዚህ ቦታ ተገኝቼ ከእናንተ ጋር ደግሞ የእግዚአብሔርን ቃል እንድካፈል ስለፈቀዳችሁልኝ አመሰግናለሁ። ዛሬ ሰዓት እንዲበቃኝ ቀጥታ ወደ ተነሱት ነጥቦች ነው የማልፈው። የመጀመሪያው ነጥብ ዘፍጥረት ምዕራፍ 3 ላይ ያለ ሀሳብ ነው እና ዘፍጥረት ላይ ያለው ሀሳብ በተጻፈለት ልክ መታየት አለበት፣ በተጻፈበት context መታየት አለበት ብዬ እላለሁ። ክፍሉን አነበዋለሁ። ከቁጥር 14 ጀምሬ ነው የማነበው። እግዚአብሔር አምላክም እባቡን አለው፣ ይህን ስላደረግህ ከእንስሳት ከምድር አራዊት ሁሉ ተለይተህ አንተ የተረገምክ ትሆናለህ፣ በሆድህም ትሄዳለህ፣ አፈርም በሕይወትህ ዘመን ሁሉ ትበላለህ። በአንተና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነትን አደርጋለሁ። እርሱ ራስህን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ ይላል።
በዚህ ክፍል ውስጥ ማስተዋል ያለብን አንድ ሀሳብ አለ። እሱም በቁጥር 15 ላይ ሶስት ነገሮች አሉ። ምን የሚል ቃል አለ? ዘር የሚል፣ በዘርህና በዘሯ ስለሚል የእባቡ ዘርና የሴቲቱ ዘር አለ። ሌላው ደግሞ ራስና ሰኮና ደግሞ አለ። አንተ እርሱ ራስህን ይቀጠቅጣል ይላል። ራስህን፣ አንተ ደግሞ ሰኮናውን ትቀጠቅጣለህ ይላል። ሰኮና። ስለዚህ ሁለት ዘር፣ የእባቡ ዘርና የሴቲቱ ዘር፣ እንደዚሁ ደግሞ የእባቡ ራስና የዛ የእባቡ ዘር ራስና የሴቲቱ ዘር ሰኮና አለ ማለት ነው። ስለዚህ ይሄ ሀሳብ የሚያሳየን መንፈሳዊ ይዘት እንዳለው ነው የሚያሳየን። መንፈሳዊ ይዘት የለውም literal ነው ብሎ መተርጎም የፈለገ ደግሞ ሁሉንም literal አድርጎ መተርጎም አለበት። እየመረጠ መተርጎም አይቻልም ማለት ነው። ግማሹን መንፈሳዊ ግማሹን ደግሞ ፍጥረታዊ እየተደረገ አይተረጎምም። ምን ማለቴ ነው? ለምሳሌ ሰኮና የሚለው ቃል literal ነው መተርጎም ያለበት ካለ ራስ የሚለውንም literal ብሎ መተርጎም አለበት ማለት ነው። ዘር የሚለውንም እንደዛው። የእባቡ ዘር ሲል literal ብሎ ከተረጎመ የሴቲቱ ዘር የሚለውንም literal ብሎ መተርጎም አለበት። የእባቡ ዘር መንፈሳዊ ነው ትርጉሙ ብሎ የሴቲቱ ዘር ሲመጣ ደግሞ literal ነው ማለት አይቻልም። ስለዚህ የእባቡ ዘር literal ከሆነ የሴቲቱም ዘር literal ነው። የእባቡ ዘር ራስ literal ከሆነ የሴቲቱ ዘር ሰኮናም ደግሞ literal ይሆናል ማለት ነው። ስለዚህ ይህንን ስናይ በመጀመሪያ አንተ የተባለው በዚህ ክፍል ላይ ማን ነው ብለን አይተናል። እባቡ ነው። እግዚአብሔር አምላክም እባቡን አለው ነው የሚለው። ስለዚህ የእባቡ ዘር የተባለው ማን ነው? የእባቡ ዘር ዲያብሎስ ነው። ምክንያቱም መጽሐፍ ቅዱሳችን ራእይ መጽሐፍ ላይ ይህንን ሀሳብ ሲያገናኝ ራእይ መጽሐፍ ምዕራፍ 20 ላይ ከእሷ ትንሽ ጠቀስ ማድረግ እፈልጋለሁ። ራእይ መጽሐፍ ምዕራፍ 20 ቁጥር 2ን የቀደመውንም እባብ ዘንዶውን እርሱም ዲያብሎስና ሰይጣን የተባለውን ያዘው፣ 1000 ዓመትም አሰረው፣ ወደ ጥልቅም ጣለው ይላል። ስለዚህ እዚህ ጋር የእባቡ ዘር እየተባለ እየተጠቀሰ ያለው ሰይጣን ዲያብሎስ መሆኑን ማረጋገጥ እንችላለን ማለት ነው። ስለዚህ በእባቡ ዘርና በሴቲቱ ዘር፣ በእባቡ ዘር ራስና በሴቲቱ ዘር ሰኮና መካከል ነው እንግዲህ እዚህ ጋር ያለው ነገር ያለው። በአንተና በዘር ሲል ዘር የተባለው ዲያብሎስን መሆኑን አይተናል። ራሱ የሚቀጠቀጠው የእባቡ ዘር ዲያብሎስ መሆኑን አውቀናል። አሁን እንግዲህ እዚህ ላይ የምናየው ምንድን ነው? አንዳንድ ጊዜ የሴቲቱ ዘር ሲባል ቀጥታ የ biological የሆነ ተደርጎ የሚወሰደው አወሳሰድ ከዚህ context አንጻር አያስኬድም። ለምንድን ነው የማያስኬደው? ዲያብሎስ የእባቡ ዘር የተባለው ከእባቡ ስጋ ስለወሰደ ወይም ስለተካፈለ አይደለም። ዲያብሎስ በዛ እባብ አካል ስለተጠቀመ ነው፣ ወይም ስራውን ስለሰራ ነው። በዛ ጊዜ መስራት የፈለገው ስራ ስለሰራ ያ የእባቡን አካል ተጠቅሟል ዲያብሎስ እንጂ ዲያብሎስ የእባቡ ዘር የተባለው ከእባቡ ስጋ ስለወሰደ ወይም ከእባቡ ስጋ ስለነሳ ወይም ከእባቡ ስጋ ጋር ስለተዋሃደ የሚል ትርጉም አይሰጠውም። ስለዚህ ዲያብሎስ የእባቡን ስጋ ወሰደ ብለን እስካላለን እንዲሁም ክርስቶስ ደግሞ የሴቲቱን ስጋ ወስዷል ተብሎ መተርጎም አይችልም ማለት ነው። ክርስቶስ የሴቲቱ ዘር የሚባለው በሴቲቱ በኩል ስለተወለደ እንጂ ከሴቲቱ ስጋ ስለወሰደ ሊሆን አይችልም። ልክ እንደዚሁ እባቡም ደግሞ ዲያብሎስ የእባቡ ዘር የተባለው በእባቡ ስለተጠቀመ ነው። በእባቡ አካል ስለተጠቀመና ያን በዘፍጥረት ላይ ያለውን ጥፋት ያጠፋው በእባቡ አካል ሆኖ ነው ያን የተጠቀመው። ነገር ግን ዲያብሎስ የእባቡን ስጋ ወሰደ ወይም የእባቡ ስጋ ነሳ አልተባለም። ስለዚህ የእባቡ ዘር የተባለው ዲያብሎስ ከእባቡ ስጋን ወሰደ ወይም ከእባቡ ስጋ ነሳ ብለን እስካልተረጎምን ድረስ፣ እንደዚሁ ደግሞ ክርስቶስን የሴቲቱ ዘር ስንል ደግሞ የሴቲቱን አካል ተጠቅሟል ነው እንጂ ከሴቲቱ ስጋ ነስቷል ወይም ወስዷል ብለን መተርጎም አንችልም። Double standard ሊኖረው አይገባም ማለት ነው። Biologically የእባቡ ዘር ዲያብሎስ አይደለም፣ biological አይደለም። ዲያብሎስ የእባቡን አካል ስለተጠቀመ ነው። ስለዚህ የእባቡ ዘር ዲያብሎስ ከእባቡ ጋር የስጋ ግንኙነት ሳይኖረው የእባቡ ዘር ተብሎ ተጠራ። የእባቡ ዘር የተባለው ዲያብሎስ ከእባቡ ስጋ ጋር biological ግንኙነት ሳይኖረው የእባቡ ዘር ተብሎ መጠራቱን እንግዲህ ግልጽ ነው ለሁሉም። ልክ እንደዚሁ ነው ማለት ነው የሴቲቱም ዘር። የሴቲቱ ዘርም ከሴቲቱ ጋር ምንም አይነት የስጋ ግንኙነት ሳይኖረው የሴቲቱ ዘር ተብሎ ተጠርቷል ማለት ነው። ዲያብሎስ የእባብ ዘር የተባለው ከእባቡ ስጋ ስለነሳ እስካልሆነ ድረስ ክርስቶስም የሴቲቱ ዘር የተባለው ከሴቲቱ ስጋ ስለወሰደ ነው የሚል ትርጉም ሊሰጠው በጭራሽ አያመችም፣ አያስኬድም። ይሄ ማንም ቃሉን ለሚያነብሰው ሁሉ ግልጽ ነው ማለት ነው። ዲያብሎስ ከእባቡ ስጋ ያልሆነ የራሱ አካል እያለው ነው የእባቡ ዘር የተባለው። ዲያብሎስ ከእባቡ ስጋ ያልሆነ የራሱ የተፈጠረበት የተዘጋጀበት የራሱ አካል አለው ዲያብሎስ። ያ አካል እያለው ነው የእባቡ ዘር የተባለው። ክርስቶስም ከሴቲቱ ስጋ ያልሆነ ከመንፈስ ቅዱስ የሆነ የራሱ አካል እያለው ነገር ግን በሴቲቱ አካል ስለተጠቀመ የሴቲቱ ዘር ተብሏል ማለት ነው። ስለዚህ ከሴት መወለዱን የራሱ አካል እያለው የሴቲቱን አካል ተጠቅሞ መወለዱን የሚገልጽ ነው። ዲያብሎስም ደግሞ የራሱ የተፈጠረበት የተዘጋጀበት አካል እያለው በእባቡ አካል ስጋዊ አካል ተጠቅሞ ጥፋቱን አጥፍቷል። ክርስቶስ ደግሞ ቃል ስጋ የሆነ የራሱ አካል አዘጋጅቶ ነገር ግን በሴቲቱ በኩል ስለተወለደ የሴቲቱ ዘር ይባላል። ክርስቶስ ግን ሴቲቱን የተጠቀመው የሰውን ዘር ሁሉ ለማዳን ነው። ዲያብሎስ የእባቡን ስጋ የተጠቀመው የሰውን ዘር ለማጥፋት ነው። ስለዚህ ልዩነቱ የማጥፋትና የማዳን ስራ ተሰርቷል። ነገር ግን ስጋ ከመውሰድ ጋራ የሚገናኝ ነገር የለውም ማለት ነው። ክርስቶስ የሴቲቱን አካል መጠቀሙ ስጋን ወስዷል የሚለው አስገዳጅ ነው ብለው ካሉ፣ እንግዳው ዲያብሎስ ደግሞ የእባቡ ዘር መባሉ ከእባቡ ስጋ ወስዷል፣ ከእባቡ ስጋ ነስቷል፣ ወይም ከእባቡ ስጋ ጋር ተዋህዷል የሚል ትርጉም ይዘውልን ሊመጡ ይገባል እላለሁ ማለት ነው። ሌላኛው ጥያቄ ራእይ መጽሐፍ ምዕራፍ 22 ቁጥር 16 ላይ ያለው ክፍሉ እንደዚህ ነው የሚለው። 22:16 ላይ እኔ ኢየሱስ በአብያተ ክርስቲያናት ዘንድ ይህንን እንዲመሰክርላችሁ መልአኬን ላኩ። እኔ የዳዊት ስርና ዘር ነኝ፣ የሚያበራ የንጋት ኮከብ ነኝ አለ። አሁን የዳዊት ዘር የሚለውን ሐሳብ መጽሐፍ ቅዱስ እንዴት ነው የሚያየው የሚለውን ነገር ነው ማየት ያለብን። ምክንያቱም መጽሐፍ ቅዱስ ቃላቶችን ሲጠቀማቸው የራሱ ምክንያቶች አሉ። ስለዚህ ጥቅሱን ከመጽሐፍ ቅዱስ ወስደን ትርጉም ደግሞ ከኛ ሊሆን አይችልም። ጥቅስ ከመጽሐፍ ቅዱስ ከወሰድን ትርጉሙንም ለመጽሐፍ ቅዱስ ነው መፍቀድ ያለብን። ለምሳሌ የዳዊት ዘር ብሎ መጽሐፍ ቅዱስ ውስጥ በምትመለከቱበት ጊዜ አንድን ግለሰብ በሚያመለክት መልኩ አይደለም የዳዊት ዘር የሚለው ነገር የተቀመጠው መጽሐፍ ቅዱስ ላይ። ለምሳሌ አንደኛ ነገሥት ላይ ልውሰዳችሁ እና በግለሰብ ደረጃ የዳዊት ዘር ማለት አንድ ግለሰብን አድርገው ለሚያስቡ ሰዎች ወይም እኛም ደግሞ እንዳናስብ አስተሳሰባችንን እንድናስተካክል የሚያስገድደንን አንዳንድ ጥቅሶች ላንብብላችሁ። ለምሳሌ አንደኛ ነገሥት መጽሐፍ ምዕራፍ 11 ላይ የእግዚአብሔር ቃል እንደዚህ ይላል። አንደኛ ነገሥት ምዕራፍ 11 ቁጥር 39 ላይ ምን ይላል? ቁጥር 39 ላይ ስለዚህም የዳዊትን ዘር አስጨንቃለሁ፣ ነገር ግን በዘመኑ ሁሉ አይደለም። ስለዚህም የዳዊትን ዘር አስጨንቃለሁ ይላል። ስለዚህ አሁን የዳዊት ዘር ማለት ማርያም ናት ብሎ ለሚያስብ ሰው Okay፣ ስለዚህ የዳዊትን ዘር አስጨንቃለሁ ስል ማርያምን ነው ያስጨንቀው ብሎ ማሰብ አለባቸው። የዳዊት ዘር የሚለው ቃል አንድ ግለሰብን በሚያመለክት መልኩ አይደለም መጽሐፍ ቅዱስ ውስጥ ያለው። ለምሳሌ ሌላ ቃልም ላምጣላችሁ። ኤርሚያስ መጽሐፍ ምዕራፍ 33 ላይ የዳዊት ዘር ስንል ምን ማለት ነው ከመጽሐፍ ቅዱስ አንጻር? ኤርሚያስ መጽሐፍ ምዕራፍ 33 ቁጥር 22 ላይ አነባለሁ። 33 ቁጥር 22 እንደዚህ ይላል፣ የሰማይን ሰራዊት መቁጠር የባህርንም አሸዋ መስፈር እንደማይቻል እንዲሁ የባሪያዬን የዳዊትን ዘርና የሚያገለግሉኝን ሌዋውያንን አበዛለሁ ይላል። አሁን እዚህ ላይ የዳዊትን ዘር አበዛለሁ ሲል አንድን ግለሰብ አበዛለሁ ማለት አይደለም። የዳዊት ቤት ማለት ነው እንጂ የዳዊት ዘር አንድ ግለሰብ ሳይሆን የዳዊት ቤት ነው። የዳዊትን ዘር ሲል የዳዊትን ቤት አበዛለሁ እያለ ነው ያለው። እዛው ቁጥር 33 ምዕራፍ 33 ቁጥር 26ን ብታነቡ ደግሞ ይህንኑ የዳዊት ዘር ደግሞ ምን ይለዋል? ቁጥር 25 እና 26 ላንብብላችሁ። እግዚአብሔር እንዲህ ይላል፣ የቀንና የሌሊት ቃል ኪዳን የሰማይና የምድርም ስርዓት ያላጸናሁ እንደሆነ እኔም ደግሞ በአብርሃምና በይስሐቅ በያዕቆብም ዘር ላይ ገዦች የሆኑ ዘንድ ከዘሩ እንዳልወስድ የያዕቆብንና የባሪያዬን የዳዊትን ዘር እጥላለሁ ይላል። የያዕቆብንና የባሪያዬን የዳዊትን ዘር እጥላለሁ፣ ማርያምን እጥላለሁ ማለት አይደለም። ስለዚህ የዳዊት ዘር ስንል ሰፋ ያለ context ነው ያለው ማለት ነው በመጽሐፍ ቅዱሳችን ላይ። የዳዊት ዘር ስንል ምን ማለት ነው? የዳዊት ቤት ማለት ነው ብያቸዋለሁ። ለምንድን ነው ያንን ምለው? ሉቃስ መጽሐፍ ምዕራፍ 1 ላይ ትርጉሙን ይሰጣል። እንደዚህ ብሎ ነው የሚያስቀምጠው። ክርስቶስ የወጣበት ያ የዳዊት ዘር የሚባለው እጥለዋለሁ፣ አስጨንቀዋለሁ፣ ደግሞም አበዛዋለሁ እያለ የሚናገርለት የዳዊት ዘር ከዛ ቤት ነው ክርስቶስ የወጣው ነው። ሉቃስ መጽሐፍ ምዕራፍ 1 ላይ ቁጥር 69ን እንደዚህ ነው የማነበው። ከ68 ጀምሮ ወይም ከ67 ላነበው እችላለሁ። አባቱ ዘካርያስም መንፈስ ቅዱስ ሞላበትና ትንቢት ተናገረ፣ እንዲህም አለ፦ የእስራኤል ጌታ አምላክ ይባረክ፣ ጎብኝቶ ለሕዝቡ ቤዛ አድርጓልና ከጥንት ጀምሮ በነበሩት በቅዱሳን ነቢያት አፍ እንደተናገረ በብላቴናው በዳዊት ቤት የመዳንን ቀንድ አስነስቷል። ከዳዊት ቤት የሆነ የዳዊት ተስፋ ነው። የዳዊት ዘር ነው ስንል የዳዊት ተስፋ ነው ማለታችንም ነው። እሱን ደግሞ የት እናገኛለን? ሐዋርያት ሥራ ምዕራፍ 13 ላይ እንሄዳለን። ሐዋርያት ሥራ ምዕራፍ 13 ክርስቶስ ከዳዊት ቤት ስለተነሳ የዳዊት ዘር ወይም የዳዊት ተስፋም ደግሞ ተብሎ ይነገርለታል። በሐዋርያት ሥራ ምዕራፍ 13 ቁጥር 34 ላይ እንደዚህ ይላል፣ እንደገናም ወደ መበስበስ እንዳይመለስ ከሙታን እንዳስነሳው እንዲህ የታመነውን የዳዊትን ቅዱስ ተስፋ እሰጣቸዋለሁ ብሏል ይላል። የዳዊት ቅዱስ ተስፋ። ስለዚህ የዳዊት ዘር ማለት የዳዊት ቅዱስ ተስፋ ማለት ነው እንጂ የዳዊት biological ልጅ ወይም በዳዊት ስጋ ማለት አይደለም። የዳዊት ቅዱስ ተስፋ ነው። ስለዚህ ኢየሱስ ክርስቶስ ከዳዊት ቤት የተነሳ የዳዊት ቅዱስ ተስፋ ስለሆነ የዳዊት ዘር ይባላል። ስለዚህ የዳዊት ዘር አንድ ግለሰብን ብቻ የሚያሳይ ሳይሆን የዳዊትን ቤት የሚያሳይ ነው። ክርስቶስ ደግሞ በዛ ቤት ስለሆነ፣ በዳዊት ቤት ስለሆነ የተነሳው የዳዊት ዘር ተብሎ ይጠቀሳል። የዳዊትም ደግሞ ቅዱስ ተስፋ ተብሎ ይጠቀሳል ማለት ነው። ስለዚህ በአጭሩ የዳዊት ዘር ነው ስንለው የዳዊት ዘር ማለት ምን ማለታችን ነው? በዳዊት ቤት የተነሳ የመዳን ቀንድ ወይም ደግሞ የዳዊት ቅዱስ ተስፋ ማለት እንጂ የዳዊትን ስጋ ወይም ደግሞ የሰውን ስጋ ከመዋሃድ ጋራ ወይም ከመያዝ ጋራ ወይም ከመልበስ ጋራ ከመንሳት ጋራ የሚያገናኘው ምንም ነገር በጭራሽ የለም። ምክንያቱም የኛ ስጋ መጽሐፍ ቅዱሳችን እንደሚነግረን በአንደኛ ጴጥሮስ ምዕራፍ 1 ላይ የኛ ስጋ ምንድን ነው ነው የሚለው? ሳር ነው ነው የሚለው፣ ወደ የሚረግፍ ነው። ስለዚህ የክርስቶስን ስጋ የኛ አይነት ስጋ ማድረግ ጨክኖ የክርስቶስን ስጋ ሳር ነው ብሎ መድፈር አለበት አንድ ሰው። ያንን መድፈር ሳይችል የክርስቶስን ስጋ ከኛ ስጋ ጋር መቀላቀል በጣም አደገኛ ነው። ምን ይላል? አንደኛ ጴጥሮስ ምዕራፍ 1 ቁጥር 24 ላይ ስጋ ሁሉ እንደ ሳር ክብሩም ሁሉ እንደ ሳር አበባ ነውና ሳሩ ይጠወልጋል አበባውም ይረግፋል ይላል። የክርስቶስ ስጋ ግን አልረገፈም። የክርስቶስ ስጋ አልበሰበሰም። የእኛ ስጋ ግን እንደ ሳር ነው። የክርስቶስንም ስጋ የኛ አይነት ስጋ ነው ማለት ክርስቶስም ሳር ነው ብሎ መድፈር አለበት ማለት ነው ሰው። Okay። ስለዚህ የሚያስኬድ ሀሳብ አይደለም። በሶስተኛ ደረጃ የተነሳው የሐዋርያት ስራ ምዕራፍ 2 ላይ ያለው ሀሳብ ነው። ሐዋርያት ስራ ላይ ያለው ሀሳብ እሱንም ላንብበው፣ ክፍሉን ላንብበው እና እንደዚህ ነው የሚለው ቁጥር 29 ላይ ወንድሞች ሆይ ስለ አባቶች አለቃ ስለ ዳዊት እንደሞተም እንደተቀበረም ለእናንተ በግልጥ እናገር ዘንድ ፈቀዱልኝ። መቃብሩ እስከ ዛሬ ድረስ በእኛ ዘንድ ነው። ነቢይ ስለሆነ ከወገቡ ፍሬ በዙፋኑ ያስቀምጥ ዘንድ እግዚአብሔር መሐላ እንደማለለት ስላወቀ ስለ ክርስቶስ ትንሣኤ አስቀድሞ አይቶ ነፍሱ በሲኦል እንዳልቀረች ስጋው መበስበስን እንዳላየ ተናገረ ይላል። አሁን ዳዊት ስለ ክርስቶስ አስቀድሞ ያየው በምን መልኩ ነው? ከወገቡ ደግሞ በዙፋኑ እንዲያስቀምጥለት መሐላ ማለለት የሚለው የትኛው መሐላ ነው የሚለውን ይህን ለይቶ ማየት ያስፈልጋል። ለምሳሌ ስለ መሐላው ብናይ መዝሙረ ዳዊት ላይ 132 ላይ ተጽፏል። የወገብ ፍሬ የሚለው biological ነው፣ reproduction area ነው የሚለው እንግሊዘኛው። ስለዚህ ከዳዊት reproduction area የተገኘው ማን ነው? ወይም ደግሞ ወደ በኩረ ጽሑፉ ሄዳችሁ በግሪኩም ቃሉን ብታዩት reproduction area ብሎ ነው ተርጉሞ የምታገኙት ማለት ነው። መዝሙረ ዳዊት 132 ላይ ደግሞ ሁሉም ኢየሱስ ክርስቶስ ከዳዊት reproduction area እንዳልመጣ ያውቃል። ምክንያቱም ከወንድ ዘር ጋር ምንም ግንኙነት የለውም ክርስቶስ፣ እግዚአብሔር ይመስገን። መዝሙረ ዳዊት በቅንፍ 132 ላይ እንደዚህ የሚል ቃል አለ። ቁጥር 10 ላይ ስለዚህ ስለ ዳዊት ስለ ባሪያ የቀባኸውን ሰው ፊት አትመልስ። እግዚአብሔር ለዳዊት በእውነት ማለ። መሐላ እንደማለለት የሚለው ቃል እዚህ ጋር ነው የሚመጣው ማለት ነው። እግዚአብሔር ለዳዊት በእውነት ማለ፣ አይጸጸትም። እንዲህ ብሎ ከሆድህ ፍሬ በዙፋን ላይ አስቀምጣለሁ። ከሆድህ ፍሬ ከአንተ የሚወጣ ነው ያለው። ከዳዊት የወጣ ፍሬ በዙፋን የተቀመጠው ማን ነው? ኢየሱስ የወንድ ፍሬ አይደለም። ኢየሱስ ከወንድ ፍሬ ከወንድ የተገናኘ ነገር የለውም። ከሆድህ ፍሬ ከማን? ከዳዊት ካንተ ከሆድህ ፍሬ በዙፋንህ ላይ አስቀምጣለሁ። ልጆችህ ኪዳኔን ይህንም የማስተምራቸውን ምክሬን ቢጠብቁ ልጆቻቸው ደግሞ በዙፋንህ ላይ ለዘላለም ይቀመጣሉ ብሎ እግዚአብሔር ለዳዊት የማለለት መሐላ ነው። ከዳዊት ሆድ ማለት ነው። ከዳዊት የወገብ ፍሬ ስንል ከዳዊት ሆድ እያለን ነው። ምን ማለታችን ነው? ይሄ በሁለተኛ ሳሙኤል ምዕራፍ 7 ቁጥር 12 ላይ ይሄ መሐላ ለዳዊት የተሰጠው ሰሎሞንን ሲወልድ ነው። ሰሎሞንን የሚያመለክት ነው። ሁለተኛ ሳሙኤል ላይ እንደዚህ ይላል የእግዚአብሔር ቃል። ሁለተኛ ሳሙኤል ምዕራፍ 7 ቁጥር 12 ላይ እንደዚህ ነው የሚለው፣ እድሜህም በተፈጸመ ጊዜ ከአባቶች ጋር ባንቀላፋህ ጊዜ ከወገብህ የሚወጣውን ዘርህን ካንተ በኋላ አስነሳለሁ፣ መንግስቱንም አጸናለሁ። እርሱ ለስሜ ቤት ይሰራል። ይሄ ለስሜ ቤት ይሰራል ተብሎ የተባለው ሰሎሞን ነው። አንተ ብዙ ደም ስላፈሰስክ አትሰራልኝም፣ ልጅህ ሰሎሞን ግን ቤቴን ይሰራል ብሎ ባለው መሰረት ለስሜ ቤት ይሰራል፣ የመንግስቱንም ዙፋን ለዘላለም አጸናለሁ። እኔም አባት ሆናለሁ፣ እርሱም ልጅ ይሆነኛል። ክፉ ነገር ቢያደርግ ሰው በሚቀጣበት በትር በሰው ልጆች መቀጫ እገስጸዋለሁ ይላል። ክርስቶስን ነው ክፉ ነገር ቢያደርግ የሚለው አይደለም፣ ሰሎሞንን ነው። እገስጸዋለሁ።
ከፊቴም ከጣልኩት ከሳኦል እንዳራቁ ፊቴን ከእርሱ አላርቅም። ቤትህንና መንግስትን በፊቴ ለዘላለም ይጠነክራል፣ ዙፋንም ለዘላለም ይጸናል። እንደዚህ ቃል ሁሉ እንደዚህም ራእይ ሁሉ ናታን ለዳዊት ነገረው ይላል። ይሄ ለዳዊት የተነገረው እግዚአብሔር ከዳዊት የሚወጣ ከወገቡ የሚወጣ ልጅ እንዳለና ዙፋኑን እንደሚያጸናለት፣ ጥፋት ክፉ ነገር ቢያደርግ ደግሞ እግዚአብሔር በሰው መቅጫ እንደሚቀጣው የተነገረለት ልጁ ሰለሞን ነው። ይህንን በሁለተኛ ዜና ምዕራፍ 6 ላይ confirm ያደርጋል። ሰለሞን ራሱ በሁለተኛ ዜና ላይ ይህንን ደግሞ ይመጣና confirm ያደርጋል። ምን ብሎ ነው confirm የሚያደርገው? ይቅርታ፣ ሁለተኛ ዜና ምዕራፍ 6ን እናነባለን። ሁለተኛ ዜና ምዕራፍ 6። የእግዚአብሔር ቃል ራሱን በራሱ ነው የሚፈታው። ምንም ሌላ ተጨማሪ ረዳት አይፈልግም። የ scholars ረዳት፣ የመጽሐፍ ቅዱስ ተንታኞች ምናምን እየተባለ የእግዚአብሔርን ቃል በራሳቸው መንገድ ለማዞር ለሚፈልጉ ሰዎች እድል ፈንታ ሊሰጥ አይገባም። መጽሐፍ ቅዱስ በጣም ግልጽ መጽሐፍ ነው። ራሱን በራሱ ግን የሚያብራራ ነው። ክብር ለእግዚአብሔር ይሁን። እንደዚህ ይላል ሁለተኛ ዜና ምዕራፍ 8 ቁጥር 9 ላይ፣ ወይም ከ8 ልጀምርላችሁ። እግዚአብሔር አባቴ ዳዊትን ይላል፣ ሰለሞን ነው የሚያወራው። እግዚአብሔር አባቴ ዳዊትን ለስሜ ቤት ትሰራ ዘንድ በልብህ አስበሃልና ይህን በልብህ መልካም አደረግህ። ነገር ግን ከወገብህ የሚወጣው ልጅህ እርሱ በስሜ ቤት ይሰራል እንጂ ቤት የምትሰራልኝ አንተ አይደለህም አለው። እግዚአብሔርም የተናገረውን ቃል ፈጸመ። ስለዚህ እንደማለለት መሐላ የሚለው ይህ ነው። ፈጸመ። እግዚአብሔርም ተስፋ እንደሰጠ በአባቴ በዳዊት ፋንታ ተነሳው፣ በእስራኤልም ዙፋን ላይ ተቀመጡ። ለእስራኤልም አምላክ ለእግዚአብሔር ስም ቤት ሰራው። ስለዚህ ማን ነው ይህን ቤት የሰራ የተባለው? ከዳዊት ወገብ ተገኘ የተባለው ሰለሞን ነው። እግዚአብሔር እንደማለለት በማን በኩል ነው ይህንን ማላ ያቀረበለት? በናታን፣ በነቢዩ ናታን በኩል ነው ይህንን ቃል ያመጣለት ማለት ነው። ስለዚህ ይህ ክፍል የሚያወራው የወገብ ፍሬ biological ነው። እግዚአብሔር ይመስገን reproductive area ይለዋል የበኩረ ጽሑፉ ላይ የሚሄዳችሁ ብታዩት። ስለዚህ ክርስቶስ ግን የዳዊት የ biological connection የለውም። የወገብ ፍሬ ደግሞ biological connection ነው። ስለዚህ ይሄ ለዳዊት የተማለለት በነብዩ የተነገረለት ነገር የሰለሞንን የሚያመለክት ነው ማለት ነው። ያ ዙፋን ግን ለሰለሞን ይቀመጥበታል የተባለው ዙፋን የዳዊት ዙፋን የሚባለው ግን ዘላለማዊ ዙፋን ነው። አመልካችነቱ ለክርስቶስ ስለሆነ እዚህ ቦታ ላይ መጥቷል እና ስለ ክርስቶስ አስቀድሞ አይቶ ነፍሱ በሲኦል እንዳልቀረች ስጋውን መበስበስ እንዳላየ ተናገረ የሚለው በዛ ለሰለሞን በተነገረው ክፍል ውስጥ የለም። ያ ክፍል ያለው የት ነው? ከቁጥር 25 ጀምሮ በምታዩት ክፍል ላይ ያለ ሌላ ሀሳብ ነው። እሱ ደግሞ ምን ብሎ የተናገረው ነው? ይህንን በመዝሙር 16 ላይ ነው የምናገኘው። ቁጥር 25 ላይ ዳዊት ስለ እርሱ እንዲህ ይላልና፣ ስለ ክርስቶስ ማለት ነው። ጌታዬ ሁልጊዜን በፊቴ አየሁት፣ እንዳልታወክ በቀኜ ነው ይላል። እንዳልታወክ። ስለዚህ ዳዊት ነው፣ ስለ ራሱ ነው የሚናገረው። ስለዚህ ልቤን ደስ አለው ይላል። የዳዊት ልብ ነው። ልሳኔም ሐሴት አደረገ። አሁንም የዳዊት ነው። ልሳኔ፣ ልቤ፣ ቀኜ እያለ ነው የሚናገረው። ደግሞም ስጋዬ በተስፋ ያድራል። አሁንም ስለ ራሱ ነው የሚያወራው። ነፍሴን በሲኦል አትተዋትም። አሁንም ስለ ራሱ ነው። ቅዱስህንም መበስበስን ያይ ዘንድ አትሰጠውም ይላል። ቅዱስህንም መበስበስን ያይ ዘንድ አትሰጠውም። እዚህ ጋር አሁን ተቀየረ። ቅዱስህን መበስበስን አይ ዘንድ አይልም፣ ያይ ዘንድ ነው የሚለው። ስለዚህ ሌላ ነው ማለት ነው። እዚህ ላይ ቅዱስህን መበስበስን ያይ ዘንድ አትሰጠውም ይልና ተመልሶ ደግሞ ወደ ራሱ ይመለሳል። የሕይወትን መንገድ አስታወቅከኝ ይላል። አስታወቅከው አይልም። ምክንያቱም የሕይወትን መንገድ ለክርስቶስ አያሳውቀውም፣ ለራሱ ነው። ስለዚህ የሕይወትን መንገድ አስታወቅከው ሳይሆን አስታወቅከኝ፣ ከፊት ጋር ደስታን ትሞላበታለህ ሳይሆን ትሞላብኛለህ ይላል። ስለዚህ there is one statement፣ እዚህ ጋር ክርስቶስን የምትወክል አንድ statement አለች። እሷ ምንድን ነው? ቅዱስህን መበስበስን ያይ ዘንድ አትሰጠውም የምትለው ናት ማለት ነው። ስለዚህ ስለ ክርስቶስ ትንሣኤ አስቀድሞ አይቶ ነፍሱ በሲኦል እንዳልቀረች ስጋውም መበስበስን እንዳላየ ተናገረ። ስለዚህ እዚህ ጋር ያለችዋ ሀሳብ ክርስቶስን የምትወክል ናት ማለት ነው። ይህንን ግን እግዚአብሔር ለዳዊት እንዴት አድርጎ ቃል እንደገባለት ሁለቱን ትንቢቶች አምጥቶ አንደኛው በመዝሙረ ዳዊት 132 ቁጥር 11 ላይ ያለውን፣ ሁለተኛውን ደግሞ በመዝሙረ ዳዊት በቅንፍ 16 ላይ ያለውን ሁለቱን ሀሳቦች ነው እዚህ ቦታ ላይ መንፈስ ቅዱስ በሐዋርያው ጴጥሮስ በኩል ያመጣቸው ማለት ነው። ስለዚህ ሁለቱ ትንቢቶች አንድ ላይ አይደለም ያሉት። ስለዚህ ሁለቱ በተለያየ መንገድ መታየት አለባቸው ማለት ነው። መዝሙር 16 ላይ ያለው ስለ ክርስቶስ ስጋ አለመበስበስ ዳዊት ያየውን part የሚያመለክት ነው። መዝሙር 132 ደግሞ በዙፋን ላይ ያስቀምጣሉ ብሎ እግዚአብሔር ለዳዊት የማለለትን ማላ እንደፈጸመለት፣ ያንን እንደፈጸመለት ሁሉ ይሄኛውንም ደግሞ መበስበስን ያይ ዘንድ አትሰጠውም የሚለውንም ተስፋ ያሳየውን ያንንም ደግሞ ፈጸመ ነው የሚለው። ስለዚህ ሁለቱም ተፈጽመዋል። አንደኛው የተፈጸመው እግዚአብሔር ለዳዊት ቤቱን የሚሰራለትን ልጁን ሰለሞንን ከወገቡ ፍሬ አምጥቶ ያን ቤቱን ባሰራ ጊዜ ፈጽሞታል። ሁለተኛው ደግሞ መበስበስን የማያይ ክርስቶስ እንደሚመጣ የተናገረውን ደግሞ አሁን እሱን ደግሞ በዚህ ቦታ ላይ ፈጽሟል ማለት ነው። ስለዚህ ሁለቱም ትንቢቶች መፈጸማቸውን የሚያመለክት እንጂ ክርስቶስ የወንድ ፍሬ ነው ማለት አይደለም። ክርስቶስ ከወንድ ጋራ ምንም ግንኙነት የለውም። ዳዊት ወንድ ነው። ስለዚህ የዳዊት የወገብ ፍሬ ሲባል የወንድ ፍሬ ማለት ነው። ስለዚህ ክርስቶስ ደግሞ ከወንድ ጋራ ምንም ግንኙነት የለውም። የክርስቶስን ስጋ ከሰው ስጋ ጋር ማገናኘት በጣም በጣም ትልቅ ትልቅ በጣም ትልቅ ኃጢአት ነው። በእውነት በተለይ አውቀን የምናደርገው ከሆነ ደግሞ የባሰ ትልቅ ኃጢአት ነው። ይህንን ነገር ከመክብብ መጽሐፍ ላይ አንድ ሀሳብ ማንሳት እፈልጋለሁ። መክብብ መጽሐፍ ምዕራፍ 3 ላይ ስለኛ ሰውነትና ስለ እንስሶች ሰውነት ያነሳና እንደዚህ ብሎ ያስቀምጣል። መክብብ ምዕራፍ 3 ላይ፣ መክብብ ምዕራፍ 3 ቁጥር 19 የሰው ልጆችና የእንስሳ እድል ፈንታ አንድ ነው አለ። የሰው ልጆችና የእንስሳ፣ ይህ በጣም critical ነው። ይሄ የክርስቶስን ስጋ የሰው ስጋ የማድረግ ትምህርት የክርስቶስን ስጋ የሰው ስጋ ከማድረግ ጋር ብቻ የሚያበቃ አይደለም። የክርስቶስን ስጋ እንስሳ የሚያደርግ ትምህርት ነው። ምክንያቱም ምንድን ነው የሚለው እዚህ ላይ? የሰው ልጆችና የእንስሳ እድል ፈንታቸው አንድ ነው ይላል። በምንድን ነው እድል ፈንታቸው አንድ የሚሆነው? በስጋ ነው። በስጋ የሁለቱም እድል ፈንታ አንድ ነው። ሁሉም ከአንድ ቦታ ነው የመጣው። ሁሉም ወደ አንድ ቦታ ነው የሚሄደው። የሰው ልጆችና የእንስሳ እድል ፈንታ አንድ ነው። ድርሻቸውም ትክክል ነው። አንዱ እንደሚሞት ሌላው እንዲሁ ይሞታል። የሁሉም እስትንፋስ አንድ ነው። ሁሉም ከንቱ ነው። ሰው ከእንስሳ ብልጫ የለውም። በአሰራር ላይ የሰውና የእንስሳ ስጋ ሌላ ነው። የሰው ስጋ የተሰራው በስድስተኛው ቀን ነው። የእንስሳ ስጋ የተሰራው በአምስተኛው ቀን ነው። የሰው ስጋ የተሰራው እግዚአብሔር ሰውን ከምድር አፈር አበጀው ነው የሚለው። የእንስሳን ግን ምድር ታውጣ ብሎ በዛ መንገድ ነው የሰራው። ስለዚህ የሰውና የእንስሳ ስጋው አሰራሩ ይለያያል። በአንደኛ ቆሮንቶስ ላይ እንደተጻፈው የተለያየ ነው። ነገር ግን ሁለቱም ከአንድ ከአፈር የተሰሩ ስለሆነ ሰው ከእንስሳ ብልጫ የለውም ማለት። ሁሉ ወደ አንድ ቦታ ይሄዳል። ሁሉ ከአፈር ነው። ሁሉም ወደ አፈር ይመለሳል። ምንም የእንስሳ ስጋ የሰው ስጋ ሁለቱም ወደ አንድ ቦታ ነው የሚሄደው። ሁሉ ከአፈር ነው። ሁሉም ወደ አፈር ይመለሳል። ስለዚህ የሰው ስጋና የእንስሳ ስጋ ብልጫ የለውም ብሎ ነው የሚያስቀምጠው። ስለዚህ የክርስቶስን ስጋ የሰው ስጋ የሚያደርጉ ሰዎች ምን እያሉ ነው ያልገባቸው? የክርስቶስ ስጋና የእንስሳ ስጋ ብልጫ የለውም እያሉ እንደሆነ አልገባቸውም። የክርስቶስ ስጋና የእንስሳ ስጋ ብልጫ ባይኖረው ምን ችግር ያመጣብናል ካሉ መዳንህ ላይ ችግር ያመጣል። የእንስሳ ስጋና ደም የሰው ልጆችን ኃጢአት ሊያስወግድ የማይቻል ነው ተብሎ ተጽፏል ዕብራውያን ላይ። ስለዚህ የክርስቶስ ስጋና የእንስሳ ስጋ ብልጫ ከሌለው ኃጢአታችንን የምናስወግድበት ነገር አጣን ማለት ነው። ለዚህ ነው እዚህ ነገር ላይ በጣም focus አድርገን እየተነጋገርን ያለ ነው እንጂ የሆነ የአንድ የሃይማኖት ተቋም ወይም አንድን ዶግማ ለመጠበቅ አይደለም። መዳናችንን ነው የምናጣው። በዚህ ነገር የሚጎዳው አንዱና ዋናው ማን ነው ብትሉ ዲያብሎስ ነው።
ምክንያቱም መጽሐፍ ቅዱሳችን ምንድን ነው የሚለው? ከምስክራቸው ቃል የተነሳ ከበጉ ደም የተነሳ ድል ነሱት ይላል ራእይ መጽሐፍ ምዕራፍ 12 ቁጥር 10 ላይ። ዲያብሎስን ድል የምንነሳው በበጉ ደም ነው። ስለዚህ ምንድን ነው አሁን እየተሰራብን ያለው? ያንን የበጉን ደም፣ ኃጢአታችንን ማስተሰረይ የሚችለውን የበጉን ደም፣ ዲያብሎስን ድል የምንነሳበትን የበጉን ደም ከእንስሳ ስጋና ደም ጋር ብልጫ የለውም ወደሚል ትምህርት እየወሰደብን ነው። ይሄ ነገር የሰው ሐሳብ ነው ብዬ እኔ አላስብም በግሌ። ምክንያቱም በዚህ ነገር የሚጎዳው ዲያብሎስ ከሆነ ይህን ነገር ከኋላ ሆኖ እየገፋ ያለው ዲያብሎስ ነው ብዬ ነው እኔ የማምነው። ምክንያቱም በዚህ ጉዳይ የሚጎዳው ዲያብሎስ ነው። በበጉ ደም ድል የሚነሳው ዲያብሎስ ስለሆነ ኃይሊ በዚህ ቦታ ላይ ስራ እየሰራ ነው ያለው። ስለዚህ የክርስቶስ ስጋና ደም ከሰው ልጆች ስጋና ደም ጋር አንድ ነው ብለን ካለን የክርስቶስ ስጋና የእንስሳ ስጋ ብልጫ የለውም እያለ ነው። የሰው ልጆች ስጋ ሳር ነው ስለሚል የክርስቶስም ስጋ ሳር ነው እያለ ነው። ስለዚህ ከእንደዚህ አይነት ውድቀት፣ ከእንደዚህ አይነት በጣም አደገኛ የሆነ አስተሳሰብ እግዚአብሔር ስላዳነን፣ ስለፈወሰን፣ ስለረዳን በክቡር የክርስቶስ ደም እንደተዋጃችሁ ታውቃላችሁ ስለሚል የኢየሱስን ደም በልኩ ክቡር ደም ብለን እናከብራለን። በዕብራውያን መጽሐፍ ምዕራፍ 10 ቁጥር 10 ላይ ደግሞ የክርስቶስን ስጋ በማቅረብ ተቀድሳችኋል ስለሚል፣ በፊልጵስዩስ መጽሐፍ ምዕራፍ 3 ቁጥር 21 ላይ ደግሞ ክቡር ስጋውን እንዲመስል የተዋረደውን ስጋችንን ይለውጣል ስለሚል የክርስቶስን ስጋ ክቡር ነው ብለን በልኩ እናከብራለን። የክርስቶስን ደም ደግሞ በክቡር የክርስቶስ ደም እንደተዋጃችሁ ታውቃላችሁ ስለሚል በልኩ እናከብረዋለን። የክርስቶስን ስጋ ልክ እንደኛ አይነት ስጋ ሳር አንለው። የክርስቶስን ስጋ እንደኛ አይነት ስጋ ከእንስሳ ስጋ ጋራ ብልጫ የለውም ወደሚል ትምህርት ውስጥ እንዳንሄድ እግዚአብሔር ጠብቆናልና እግዚአብሔርን በጣም ነው የማመሰግነው። ለዛሬ የምላችሁ ይሄ ነው። ስለሰማችሁኝ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። በሰላም አምሹ።
ሙላት ሁሉ በሱ እንዲኖር የፈቀደበት የእግዚአብሔር ሚስጥር ቃል ሥጋ ሆኖ ሊመላለስ አብ ተገለጠ በክርስቶስ። እግዚአብሔር ሆነ ከእኛ ጋር በሥጋ መጣ ለሁሉ ራራ። ሕዝቡን ከኃጢአት የሚያድነው ጌታ ኢየሱስ ስሙ ነው። እውነተኛው ብርሃን ወደ ዓለም የመጣው ቃል ሥጋ የሆነው ጸጋን የተሞላው እውነተኛው ብርሃን ወደ ዓለም የመጣው ቃል ሥጋ የሆነው ጸጋን የተሞላው ሙላት ሁሉ በሱ እንዲኖር የፈቀደበት የእግዚአብሔር ሚስጥር ቃል ሥጋ ሆኖ ሊመላለስ አብ ተገለጠ በክርስቶስ። እግዚአብሔር ሆነ ከእኛ ጋር በሥጋ መጣ ለሁሉ ራራ። ሕዝቡን ከኃጢአት የሚያድነው ጌታ ኢየሱስ።